ጆሲ ልጄን ነጥቆኛል፣ በግ ይዘህ ስትዞር በግ አምሮኝ ነበር። ጆሲ in the house ልጅ ነጥቋል የሚል ክስ ቀርቦበታል። በሌላኛው ማዕዘን ጆሲ በገዛ ልጁ blackmail እየተደረገ ከባድ ጊዜን ድምፁን አፍኖ ማሳለፉን ያመለከተ ድጋፍም ቀርቦለታል። ጆሲን የከሰሰችው ወጣት እንደምትታየው የዋህ አይደለችም፣ ከባድ ሚዛን ነች ያለው አንድ የውስጥ አዋቂ አነጋጋሪ ሚስጥር አደባባይ አስጥቷል። ይህን በአስገራሚ ድራማ የተሞላውን ውዥንብር ለማጥራት እስከ ፍጻሜው ይከታተሉ። ጆሲ in the house ልጄን ነጠቀኝ ያለች ወጣት የፍርድ ያለህ እያለች ነው። ለዓመታት ልጄን ያለ አባት ካሳደግኩ በኋላ ያልዘራውን ለማጨድ ድምፃዊው ብቅ ብሏል ስትልም ነው ሀገር ይወቅልኝ ያለችው ወጣቷ። ነገሩ ምንድን ነው? ጆሲ ትዳር መስርቶ የወለደው ወይንስ የድንገት እንግዳ? ሶሲ ግርማ እየተባለችው ወጣት 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ። ለሱም ተፈረደለት። ልጁንም አስረክቢ ተብዬ ቀን ተቆርጦብኛል ስትል ነው አቤት ያለችው። ዮሴፍ ገብሬ ጆሲ in the house ያላግባብ ልጄን ነጥቆኛል የሚል ከሶሲ ግርማይ ጥያቄ ተነስቶበታል። ሶሲ ግርማይ በፌስቡክ ገጿ እንደገለጸችው ስሙ እንዳይጎድፍ ዝናው እንዳይጎድልበት ተጠንቅቄ ልጄን ለ7 ዓመታት በረሃብና በስቃይ ውስጥ አልፌ ለፍቼ ለብቻ ያሳድጌ አንድም ቀን ያላየውንና ያላሳደገውን ልጅ በፍርድ ቤት ድንገተኛ ውሳኔ ነጠቀኝ ብላለች። ሶሲ ግርማይ ከባድ የህይወት ውጣ ውረድ ውስጥ እንዳሳለፈች ተናግራለች። ከ7 ዓመታት በፊት እርግዝናዋ ከጀመረበት ጊዜ አንስቶ እስከ ወሊድና ከዚያም በኋላ ብዙ እንባ እንዳፈሰሰች ገልጻለች። ልጁን ከወለደች በኋላ ለሆስፒታል ክፍያ ሲደወልለት ስልኩን ነው የዘጋው። ብቻዋን የአራስነት ጊዜ ያሳለፈችበት፣ ለልጇ ወተት ለመግዛትና ልብሷን ጫማዋን የሸጠችበትን መራራ ጊዜያት ታስታውሳለች። ይህን ሁሉ ስቃይ ለልጇ ክብርና ስለ ግለሰቡ ሕዝብ እንዳይጠላው በማሰብ ስራውን ይስራ ብላ በዝምታ የኖረችው ሶሲ አሁን ግን የ7 ዓመት መከራዋ ሳያንስ ልጇን ሊወስድባት በመምጣቱ እጅግ ተገርማለች። ሀብቱና ዝናውን ተጠቅሞ ፍርድ ቤት ያላሰበችውን ውሳኔ እንደተሰጠባትም ገልጻለች። እንዴት መልስ በምሰጥበት ቀን ውሳኔ ይወሰናል? እንዴትስ የእኛን መልስ ሳያይ ይወሰናል? ስትል በቁጭት ትጠይቃለች። በሌላ በኩል የጆሲ የቅርብ ወዳጅ አብረው እንደተማሩ የገለጸው የቲክቶኩ ባለሀብት ፍሮል ሳታረጋግጡ አታውሩ የምንለው በምክንያት ነው ሲል ወጣቷ ያቀረበችውን ክስ ተቃውሟል። 100 ውሸት ደርድራ አንድ እውነት እንኳን ያላወራች አለሌ ሴት ናት ሲል ወርፏታል። ሲጀመር ከመጀመሪያውኑ ጀምሮ ጆሲ ልጁን ሲረዳ ነበር። መርዳት ብቻ ሳይሆን ልጁ ከተወለደ አንስቶ እስካሁን ድረስ የልጁን ሙሉ ወጪ ሲሸፍን የነበረውም እሱ ነው ማለት ይቻላል። በነገራችን ላይ በገዛ ልጁ በተደጋጋሚ blackmail ም ስታደርገው ነበር። እንዲህ ካላደረግ እንዲህ አደርጋለሁ እያለች የካሊፎርኒያ gangster አይነት mood ስታራምድም የነበረችው እሷ ነች። ተበዳይ እሱ ሆኖ ሳለ እሱን ለመጣል ቀን ሲጠብቁ የነበሩ ኮምፕሌክሳም ሰዎች አፍ ውስጥ ከተተችው። አንድ ነገር ግን በእርግጠኝነት መናገር ይቻላል፣ ልጅቷ በጣም አለሌ ናት። የሚያውቅ ያውቃታል። በተደጋጋሚ በልጁ ጉዳይ እንደሚከራከሩ፣ ጆሲ ልጁን የተለየ ቦታና እንክብካቤ ሰጥቶ እንዳሳደገው፣ ጥሩ ትምህርት ቤት አንቀባሮ እንዳስተማረው፣ ያለፈውንም ዓመት ልጅ ጆሲ ጋር እንደተማረ፣ በልጁ ሰበብ በየጊዜው ከመጠን በላይ ገንዘብ እንደምትጠይቀው፣ ልጇን ጥላ ክለብ ለክለብ እንደምትዞር፣ የጠየቅኩህን ያህል ገንዘብ ካልሰጠኸኝ እንደውም ልጅህን ደግሜ አላሳይህም እያለች እንደምታስፈራራው ግን ታውቃላችሁ ሲል ፍራኦል ይጠይቃል። አንዳንድ አለሌ ሴቶች የተለያዩት የልጃቸውን አባት ትልቅ ስኬት ላይ ሲደርስና ኑሮውን ሲኖር ማየት ስለሚያማቸው ስሙን ማጥፋት፣ ልጁን እንዳያይ መከልከል፣ ሕይወቱን ማዘበራረቅ ይወዳሉ። በጆሲም ላይ የተፈጠረው ይሄ ነው ሲል ፍራኦል ገልጿል። ወጣት ሶሲ ግርማይ የኔን እውነት ስትል ባጋራችው መልእክቷ ከዚህ በተቃራኒው ጆሲ ላይ ክስ አቅርባለች። ወጣት ሶሲ ግርማይ በመልእክቷም አንተ ሰው ፈጣሪ ይፍረድብህ፣ ከእርግዝናዬ ጀምሮ ያስለቀስከኝ፣ ይኸው ዛሬም በእንባ ይህንን የ7 ዓመት ውጣ ውረዴን የማይነጉ የመሰሉኝን የጭንቅ ሌሊቶቼን፣ እርጉዝ ሆኜ የተራብኩትን፣ አንተ በቲቪ ፕሮግራምህ ላይ በግ ይዘህ ስትዞር ያኔ እኔ በግ አምሮኝ ነበር። ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክህን የዘጋ፣ ከቤተሰቦቼ ርቄ ብቻዬን የአራስነት ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁት፣ ለልጄ ወተት መግዣ የራሴን ልብስና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበትን ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አደረከኝ። አንተስ ምንኛ ክፉ ነህ። እነዚያስ ጊዜ ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ እረ በጣም ብዙ ጭንቅ ያሳለፍኩባቸውስ። ይህን ሁሉ አልፎ አንድም ቀን ለማንም ጉድህን ሳልናገር ለልጄ ክብር ለአንተ ክብር ብዬ ህዝብ እንዳይጠላ ስራውን ይስራ ብዬ ዝም ብዬ ኖሬ ዛሬ ልትገለኝ መጣ። ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ ከፋፍለህ የሚገርምና ያልጠበቅኩትን ውሳኔ ተወሰነ። የተከሳሽ መልስ ይዘን እንድንቀርብ ተቀጠርን። እኛም መልሳችንን በሲዲና በጽሁፍ አቀረብን። አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድን ነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው ሲል ዘጋውና የእሱን ጠበቃ የእናንተስ ማስረጃ ብሎ ተቀበለው። አየውና ውጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ወስኖ ጠበቀን። በ5 ቀን ውስጥ ለሱ ልጁን ማስረከብ እንዳለብኝ ተነገረኝ። እንዴ መልስ የምንሰጥበት ቀን ላይ እንዴት ውሳኔ ይወሰናል? እንዴትስ የኛ መልስ ሳይታይ ይወሰናል? በሉ ፍረዱኝ። በእንባ ፈጣሪን ለምን እያልኩ ነው። እረ ለምን የሁሉ ግፍ ለኔ? እመነኝ ለልጄ እስከ ሞት ዋጋ የምከፍል እናት ነኝ ስትል ወጣቷ መልእክቷን ደምድማለች። ሁለቱም የራሳቸው እውነት እንዳለ ሆኖ የጓዳ ጉዳይ አደባባይ መምጣት ከጀመረ ዋል አደር ብሏል። ብዙ ነገሮቻችን ከእኛና ከሽማግሌዎች ከቤተሰባችንና በዙሪያችን ካሉ የተለያዩ ምርጥ ሰዎች እንዲሁም ከሕግ በላይ ነገሩ ከብዶ ነው አደባባይ የሚወራው ወይስ ያልገቡን ብዙ ነገሮች ስላሉ ነው? አንዳንዴ የደቦ ፍርድና የደቦ ሀዘኔታ ለተበዳይ ነኝ ለሚል ወገን የሚሰጠው እርካታስ ምንድን ነው? የቤተሰብ ጉዳዮች ኢትዮጵያ ሕግ ከደቦ ፍርድ በላይ ነው ወይስ ሕጉ ለተበዳይ ነኝ ለሚሉ ከለላ አይሰጥም? የቤተሰብ ጉዳዮች አደባባይ ወጥተው መሳቂያና መሳለቂያ ሲሆኑ እንጂ መፍትሄ ሲያገኙ አይታዩም። እናም ጎበዝ ለመፍረድ አንቸኩል። ፍትህ ለጆሲ ፍትህን ለሶሲ እያልን ጎራ ለይተን ከምንሟሟቅ ይልቅ እንዲህ ያሉ ጉዳዮች ወደፊት እየበዙ የአንድ ሰሞን ወሬ ብቻ ከመሆን እንዳይቀሩ እንዲህ አይነት ጉዳዮችን በመናቅ እዛው በግል ችግራችሁን ፍቱ፣ ካልሆነም በሕግ ጨርሱ እያልን መድረክ ባለመስጠት ፊት በመንሳት ሰዎች በራሳቸው ችግሮች መፍትሄ እንዲለምዱ እናድርግ። አለበለዚያ እንዲህ አይነት ነገሮች እንደ ማስፈራሪያም ስምንም እንደ ማጥፊያ አንደኛ መንገድ በማድረግ ያልተገባ ታሪክ ውስጥ እኛም እነሱም እንዳያስገቡም ቢታሰብበት።